ዳጣ ሜላትን በጩቤ ወግታታለች። በጩቤ ወግታት የአራዳ ልጅ ከነከሰ ሳይዘከዝክ አይተውም ብላ ፖሊስ ፖሊስ ብላ ስትል ሩጣ ጥላት ሄዳለች። እንግዲህ ብሩኬም ዛሬ በጣም ያሳዝናል። ብሩኬ ምሳሌ ልትሞትበት እንደሆነ ባለፈው እንግዲህ እንደተመለከትነው ቤቱን መኪናውንም መሸጥ እንዳልቻለ ተናግረን ነበረ። ዛሬ ደግሞ ያው ምንም ነገር ምንም አማራጭ ሲያጣ ጠጥቶና ራሱን እስከሚስት ድረስ ተመልሶ ወደ ቤቱ መጥቷል። ራሱን አያውቅም ማለት ነው። ጋሼ ምን ሆነህ ነው ብላ ስትለው ምንም አልሆንኩም፣ በቃ እኔ እኮ ምንም አይደለሁም ተራ ሰው ነኝ እያለ ራሱን ዝቅ አድርጎ እየተናገረ ነው የሚገኘው ማለት ነው። ብሩኬም እንግዲህ እንደዛ እየሰክሮን የመጣው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው ምሳሌ ነው። ምሳሌ ድራማ በጣም ፈታኝና አጓጊ የሆነ ነው። ብዙ ስሜቶች አሉት። የእውነት ታሪክ እስከሚመስል ድረስ ነው ይሄ ድራማ በጣም እንትን የሚለው ማለት ነው። እና መነሻው ከአንድ ጨካኝ የእንጀራ እናት የተነሳ ድራማ ነው። እንግዲህ የእንጀራ እናትየዋም ልጅቷ እንድትሞት ለሀብት ለንብረት ብላ ልጅቷን ለመግደል ቁማ የተነሳች ናት ማለት ነው። እና ዛሬ ብሩኬ በጣም ጠጥቷል። በጣም በቃ ራሱን እስከሚስት ድረስ ጠጥቶ መጥቶ ምንም ራሱን አያውቅም። ቅድስቴም ደግሞ ምን ሆነህ ነው ጋሼ፣ ለምንድን ነው እንደዚህ የጠጣኸው ብላ ትለዋለች። እሱም ደግሞ በቃ ከአቅሜ በላይ ነገር ሆነብኝ፣ ሁሉ ነገር እኔ ምንም አልቻልኩም፣ ደከሞኝ፣ ሞገስን ነበር ተስፋ ያረኩት፣ እሱንም ደግሞ ያው በእኔ የተነሳ ሁሉን ነገር አጣ እያለ በጣም ይላል። ጋሼ እንደዚህ አትበል፣ አንተ እኮ ጠንካራ ሰው ነበርክ ብላ ትላለች ቅድስትም። እሱም ደግሞ አየሽ አይደለ ነበር አልሽኝ፣ ሁሉም ነገር በነበረ ቀረ፣ በቃ እኔ ሁሉ ነገር አለቀ ደቀቀ፣ በቃ በጣም ከፍቶት መሀሊት በምትባል ሴትዮ ሁሉ ነገሬን አጥቻለሁ እያለ ራሱን መቆም አቅቶታል። ቅድስቴም እንግዲህ የለመነችውን ያለች ብሩኬን ግባ ስትለው ባልገባ ደስ ይለኛል፣ ብልገባ ባልገባ ያው ነው፣ ምንም ትርፍ የለውም እያለ በጣም ዝብርቅርቁን አውጣ ነገር እየተናገረ ነው የሚገኘው ብሩኬ። ና በቃ ክፍልህ ላስገባ ምሳሌ እንዳትነሳ ብላ ስትለው እሱ ምናምን ይላታል። እንግዲህ እኔ አልገባም አልፈልግም no no ዳ እያለ ይገኛል ማለት ነው። ምክንያቱም እሱ ራሱን አያውቅም፣ ራሱን ጥሏል። ራሱን በቃ አንዳንዴ ተስፋ ስንቆርጥ የምናደርጋቸው ነገሮች ሁሉ ተስፋ ሲያስቆርጡ ምንም የምናደርገው ነገር ስናጣ የምንሄድበት ወደ ጨለማ ነገር ነው ማለት ነው። እንግዲህ መጠጥና ስካር ምንም መፍትሄ ሊያመጣለት አይችልም ባይ ነኝ እኔ ለብሩክ ማለት ነው። ብሩኬ ራሱን ማቋቋምና እንደምንም ብሎ ይህንን ቤት መሸጥ ነው ያለበት። ሜላት እንግዲህ እንደምትጫወትበት በጥንቃቄ ሂዶ በቃ ሁሉ ሴራዋ ማወቅ መቻል አለበት። ቢጠጣ ራሱን ቢችል ልጁንም አያተርፍም፣ ራሱንም አያተርፍም። ራሱንም ይጎዳል፣ ልጁንም ይጎዳል። በዚህ ሁኔታ አሁን ምሳሌ ብታየው በጣም ትጎዳለች፣ የባሰ የባሰ ማለት ነው። አዎ ለነገሮቹ መፍትሄ መፈለግ ነው እንጂ ራሳችንን መጉዳትና ራሳችንን መጣል መፍትሄ ያለው አይመስለኝም። ምክንያቱም ራሳችንን ስንጥልና ራሳችንን ስንጣጣ የባሰ ችግር ውስጥ ነው የምንገባው፣ የማይወጣበት ችግር ውስጥ እንገባለን ማለት ነው። ስለዚህ እኔ ለብሩኬ የምለው ብሩኬ ራስን አጠንክረህ ጎበዝ ሁነህ ልጅህን አሳክም፣ እንደምንም ብለህ ተፍጨርጨር ባይ ነኝ። እኔ በበኩሌ እንደዛ ነው የምለው። እናንተስ ምን ትላላችሁ? በ comment አሳውቁም ማለት ነው። እንግዲህ ምሳሌ የጋ ቁጭ ብሎ ብዙ ነገር እየተናገራት ነው ያለው ማለት ነው። እሷ ተኝታለች። እኔ በቃ እኔ ጥሩ አባት አይደለሁም፣ እኔ ላድንሽ አልቻልኩም፣ ብዙ ነገር ይላታል። እሷ በተኛችበት ማለት ነው እጇን ፀጉሯን እየደባበሰ ብሩክዬ ከመሬት ላይ ቁጭ ብሎ በጣም ነው የሚያሳዝነው። እውነት ለመናገር የአባት ፍቅር ከባድ ነው። እኔ የእውነት ነው የምለው፣ እኔ አባቴን በጣም ነው የምወደው። በጣም እንግዲህ አባቶች በጣም ብቻ ብዙ ነገር አለው እና የእሱን እንትን ሳየው የራሴ ታሪክና የራሴ ማንነት ነው ትዝ የሚለኝ ማለት ነው። አባት ለልጁ ያለው ፍቅር በቃ እስከምንም ድረስ ሄደ፣ እስከምንም ራሱን ሁሉ ጥሎ ቤቱን እስከ መሸጥ መኪናውን እስከ መሸጥ ደረሰ። እሷን ለማዳን ግን ምንም ነገር ደግሞ ሊሳካለት አልቻለም፣ በዚች ሜላት በምትባል መጥፎ ሴት ማለት ነው። አሁን እሱ ለብቻው እንግዲህ ያወራት ትገኛለች ማለት ነው። ምን ላድርግ፣ ምን ልሆንልሽ፣ ምን ላድርግልሽ፣ ነፍሴ መስጠት ብችል ኑሮ እሰጥሽ ነበረ እያለ ለብቻው እንግዲህ ራሱን ያወጣል ያወርዳል፣ ብዙ ነገሮች ይላል። አንቺ በቃ ስለ እናቷም አንቺ ትልቅ ስትሆኚ ይሄን ነገር ስታቂ ትፈርጅብኛለሽ፣ አላቅም የኔ ልጅ እያለ ብዙ ነገሮች ይላታል። ምክንያቱም ሞከርኩ ሞከርኩ አቅም አጣሁኝ፣ አልቻልኩም፣ አልሆነልኝም፣ ምን ላድርግ፣ እናትሽ እንኳን ይቅር አትለኝም፣ ያደራ ልጄን ነው እያለ ብዙ ነገር ይናገራል። ለብቻው ማለት ነው። ልጁን እየደባበሰና ራሷን እየነካካ ፀጉሯን እየነካካ ፊቷን እየዳሰሰ ብዙ ነገሮች ያወጣል ያወርዳል፣ ለብቻው ማለት ነው። እጇን ይይዛታል። ግን ምን ማድረግ ይቻላል? አንዳንዴ ነገሮች ሁሉ ዝግትግትግት ሲልብን ወደ ፈጣሪያችን ብንሄድ መልካም ነው። ምክንያቱም ሁሉም መልስ የምናገኘው ከዛ ስለሆነ ማለት ነው። እና ያሳዝናል። ብሩኬ በጣም የሚያሳዝን አባት ነው። ደግሞም ጀግና አባት ነው። ደስ የሚል እዚህ ጋር የተሰጠው ነገር ደስ ይላል። በቃ የአባትን ጥግ ነው የሚያሳየው። የአባቶችን የመልካምነት ጥግ እናይበታለን ማለት ነው። ያለቅሳል፣ እንባውን ይጠርጋል። በቃ ተስፋ ለራሱ እንትን ይላል። አሁን በቃ ራሱን ትቶ ለምሳሌና ለልጁና ለልጁ ነው የሚሆን ያለው ማለት ነው። ግን መጥፎ ሴት በህይወቱ ስለገባች ምስቅልቅሉ ወጥቷል። ብሩክዬ አይዞህ፣ አንድ ቀን ቀን ይወጣል ባይ ነኝ። ሁሉ ነገር አንድ ቀን ይወጣልሃል፣ አንድ ቀን ይሳካልሃል ብዬ እላለሁኝ። በመሀል እንደዛ እያወራ እያለ ቅድስት ትመጣለች። የምሳሌ ክፍል ምን ሆነህ ነው በጠዋቱ ብላ ትጠይቃለች። እንቅልፍ አልተኛሁም ነበር፣ ቀኑ ባይነጋ ሰዓቱ ባይደርስ ደስ ይለኝ ነበረ። ቀኑ ሲነጋ ሰዓቱ ሲደርስ ልጄ ለሞት እየተቃረበች ነው እያለ ይናገራል ማለት ነው። ምን አደርጋለሁኝ እያለ እሷም ደግሞ እግዚአብሔር ያውቃል ብላ ትለዋለች ማለት ነው። ተይ እንጂ ቅድስት፣ እንደዚህ እያልሽ እኔን ለማጽናናት አትሞክሪ፣ እኔ አባት ነኝ፣ አንቺ ወልድሽ ስታይዋለሽ ይላታል ማለት ነው። ይሄን ስሜት ከኔ ውጭ ማንም አያውቀውም፣ አንቺ ስትወልጅ ታውቂዋለሽ ምናምን ብሎ ሲላት እሷም እንግዲህ ቅድስቴም ትመልስና ይገባኛል ጋሼ ብላ ትላለች። እንደዚህ አትበይ ተይ ቅድስት እያለ በቃ በጣም እንትን ይላል። ምክንያቱም በጣም ነው በቃ ጭንቅ የሚል ነገር ነው። እሷም በጣም ይጨንቃታል። እዛው ባለችበት ቁማ ነው የምትቀረው ቅድስቷም ራሱ ማለት ነው። በጣም ታሳዝናለች። ቅድስትዬም በቃ እንደ እናትም እንደ እህትም ለሱም እንደ ሁሉም ነገር ሁና ነው ከእነሱ ጋር አብራ ያለችው። ያው በአጋዥነት ብትገባም ቤታቸው ግን ከእናት በላይ እናት ሁና ለምሳሌ የምታሳክማት፣ መድኃኒቷን የምትሰጣት፣ የምትንከባከባት፣ ሁሉን ነገር የምታደርግላት እሷ ናት። በመሀል ላይ ምሳሌ ትነሳለች። ምኑ ናችሁ ነው የምታለቅሱ? ምኑ ናችሁ? አባዬ ልሞት ነው እንዴ ብላ ትላለች። አትሞችም አትሞችም የኔ ልጅ ምን ሆነሽ ነው? እና ታዲያ ለምንድን ነው የምታለቅሱት? ሁለታችሁም ለምንድን ነው ክፍሌ የገባችሁት? ብላ ምሳሌ ትጠይቃለች አባቷን ማለት ነው። አንቺን እኮ ልቀሰቅስሽ ነው የመጣሁትኝ ምናምን አለችው። በቃ እኔ እኮ ህልም እያየው ስለነበረ ነው ቶሎ ያነቃሁት ብላ ትላለች ለአባቷ ምሳሌ። እንግዲህ ምንድን ነው ያየሽው ብሎ ይጠይቃል። እሷም ደግሞ ከማየ ጋ ብላ ስትል ከሜላት ጋ ነው ብላ ትላታለች ቅድስት ማለት ነው። እማ አንቺ እናትሽን አይ አይደለም ከእናቴ ጋር ብላ ትላለች ምሳሌ። እሷም ደግሞ ትመልስና ደግሞ ብሩኬም ደግሞ ይመልስና ደግሞ እናትሽን ጌታ አቃሻት ነው አንቺ ደግሞ ከእሷ ጋር ህልም የምታየው ብሎ ይላታል። ፎቶ ላይ ያለችው ነቻ ብላ ትለዋለች እሷም ማለት ነው። እና ምንድን ነው ያየሽው ብላ ስትላት እማዬ በመስኮት በኩል መታ ነይ ልጄ ነይ ብላ ነይ እንሄድ አናፈኩሽም እንዴ ብላ ትለኛለች። እሺ እማዬ በቃ በበሩ በኩል ልምጣ ብዬ ስነስ እንትን ስል እኔ ተንቅልፌ ነቃሁኝ እና አባዬ አሁን ተመልሼ ብተኛ ተመልሼ ህልሜን ጨርሳለሁ ብላ ትለዋለች ለአባቷ ለብሩክ ማለት ነው ምሳሌ። እሱም ይመልስና በቃ ልጄ አትተኝ በቃ ተነሺ ብሎ ያስነሳታል ማለት ነው። ህልሟ እንግዲህ በጣም የሚያስፈራ ነው። የሆነ ጭንቅ የሚል ነገር ነው። ከራሱ ጭንቀት ላይ ሌላ እዚህ ጋ አሁን ሸረኛዋንና መርዘኛዋን ሜላትንና ይችን እናገኛቸዋለን አንድ ላይ ቁጭ ብለው ማለት ነው። ከኤፍራታ ቁጭ ብለው በጣም እየዶለቱ ነው ያሉት። ያው ሴራቸውን ነው የሚያወሩት። የሚያወሩት ነገር ራሱ ደስ አይልም። በቃ ብሩክን ማሳሰር እንዳለባት ምናምን ትናገራለች። ዝና ጀግና ወንድ እንደሆነ ምናምን ነው የምትናገረው ሜላት ማለት ነው። ዛሬ እንደዚህ ብታወራ ዝና ነገ ደግሞ ለእሷም የሆነ ነገር አዘጋጅቶላታል ይበላት እንዲያው ባረገላትና ማለት ነው። እኔም በበኩሌ እንደዛ ነው የምለው።
እና ዳጣ የወጋችኝ በጣም አሞኛል፣ አንዴ በጩቤ አንዴ በጥይት እያሉ ምናምን ብላ ትላታለች። እየደማሁም ቢሆን እችለዋለሁኝ፣ ብሩኬን አሳስረዋለሁ፣ ሲታሰር ያቺ መናጤ ልጁም ትሞታለች ብላ ትላለች። እንግዲህ አስባችኋል የሰው ልጅ የዚህን ያክል ጭካኔ ሲሄድ ይች እናት አይደለችም፣ እውነትም ልጅ አልወለደችም። አሁን እዚህ ጋር ደግሞ ዝና ነው የምናየው። ዝና ደግሞ በጣም ያስጠላ ሰው ነው ማለት ነው። እኔ ምንም አይመቸኝም፣ ምኑም ማለት ነው። በቃ የሰው ልጅ በሰው ሞራል በግዴታ ውደዱኝ፣ በግዴታ ወድሃለሁ በይኝ፣ አፍቅርሃለሁ በይኝ ምናምን ነገር የሆነ ደስ ማይል act ነው ያለው። እኔ ግን አልወደድኩትም። እናንተ እንግዲህ ከተመቻችሁ comment ላይ አሳውቁን ማለት ነው። ዝናን የምትወዱ ዝና እኔ አይኔ ባታየው ራሱ ደስ ይለኛል። እዚህ መስኮት ላይ ለምንድን ነው ሁሌ የምትቆሚው ብሎ ይላታል ሚስቱን። እሷም ደግሞ በቃ እኔ ታዲያ የት ልሄድ ውጩን ለማየት ነው እዚህ የምቆመው ይላታል። ያ መናጢ ባልሽ መጥቶ እዚህ ይቆማል እንዴ ምናምን ብሎ ይላታል። እሷም ደግሞ እኔ በቃ ማለት የሆነ ጉራው ምንም ነገር እንደሌለው መናጤ ደሃ እንደሆነ ድሮ ሀብት ስላለው ነበር የምትወጂው ምናምን እያለ ብዙ ነገር ይላታል። እሷም ደግሞ ያው የሚላትን ነገር እንዴት ነው እንደ በበጋ ማለት ነው የሆነ አላደለ የሆነ ወፍ የለም እናንተ ስታወሩ መልሶ የሚያወራ ማለት ነው፣ ራሳችሁ ያላችሁትን የሚደግም። እሷም ደግሞ በቃ ያላትን እንደዚህ በይኝ እንደዛ በይኝ ሲላት እሷም ያላትን ትላለች ማለት ነው። አሁን ዳጣዬ እዚህ ጋር ቁጭ ብላ ማለት ነው አብረው ያወራሉ። መጠጥ ቤት ገብተው እንዴት እንደወጋቻት እንዴት እንደመታቻት ትናገራለች። ከዛ ምን አደረግሽ እያለ ይጠይቃታል። ስትጮህ እንዴት አንጀቴ እንደራሰ እያለች ዳጣ በጣም ደስ ስላለች እንዴ ምን አነሳሳሽ ምናምን ይላታል። ምክንያቱም ዳጣ በጣም ጀግና ልጅ ናት፣ ጀግና አንበሳ ናት። እውነት ለመናገር ማለት ነው ቆራጥ ልጅ ማለት ነው። ሸከ ያደረገቻት እኮ ሄዳ ማለት ነው። እና ብር ስጠኝ ምናምን ብላ ትለዋለች። እሱም ደግሞ በጣም ብር ስለሌለው ብዙ እንትን ይላታል። በቃ ተው በቃ ይቅርታ አልኩህ አይደለ እንዴ ምናምን ብላ ትለዋለች ዳጣዬ ማለት ነው። እሱም ደግሞ መጠጡን ይጠጣል። እሷም ለብቻዋ ጥላው ትሄዳለች። እዚህ ጋር ሜላት አሁንም ሸሯ ላይ ነው ያለችው ማለት ነው። በቃ ሄዳም ወጣም ስለ እሱ ነው የምታወራው። ስለ በቃ ቤቱ ለእሷ እንደሚሆን ለእሷ እንደሚያደርግላት ሁሉን ነገር እንደሚያደርግ ትናገራለች ማለት ነው። በቃ ካሁን በኋላ የቤት ኪራይም እኔ ነኝ የምከፍለው የዛሬ ወሩን ምናምን ዳጣ የወጋች ወገቤን ስቅዝ አድርጎ ይዞኛል ምናምን እያለች ታወራለች። ምክንያቱም በቃ የተመታችው ማለት ነው። አንቺማ እንኳን መወጋት አይደለም ሌላም ነገር ያስፈልግሻል ማለት ነው። ሁሉ ነገር ተሳክቶልሽ ብትገቢ ደስ ይለኛል ብላ ትላታለች ኤፍራታ። አዎ ገብቶኛል ሁሉ ነገር የዚህ ወር የቤት ኪራይ እኔ ነኝ የምከፍልልሽ ምናምን ትላታለች። የምርሽ ነው ስትላት፣ አዎ የምሬን ነው፣ በቃ አሁን እኮ እየተሳካልኝ ነው ሁሉ ነገር ብላ እንግዲህ በራሷ ላይ እምነት ትናገር። ያችን መርዝ የምትሆን ልጁ ምን እንደምትሆን አውቃለሁ ምናምን። ቅድስት ደግሞ ልክ ብሩክ ሲገባ አጋጆቼን እኔ ጋር እንዲያመጧት ነው የማደርጋት። ከዛም በኋላ ትላለች አሁንስ እኔም ፈራውሽ ብላ ትላታለች። እና እየነገርኩሽ ነበር እኮ እኔ መሀሌት በጣም ከባድ ሰው ነኝ ምናምን እያለች ጉራዋን እየነፋች ነው ያለችው። ይቺ ምንም እንትን ማትል ሰው ሴራና ምን እንትን ስላለ ህፃን ልጅ እንድትሞት ስለፈረደች ጀግንነቷ እዚህ ጋ ነው እንዴ? እሷም ደግሞ ቤቱ ለአንቺ ከሆነ አንድ ክፍል ትሰጭኛለሽ ብላ ትላታለች። ከቻልኩሽ አንድ ክፍል እሰጥሻለሁ ምናምን ትላታለች። ግን ለምንድን ነው የሕክምና ማስረጃውን የሚፈልጉት ምናምን ይላል። እሱ ደግሞ ተጨማሪ ምናምን እንዴት ሞገስ ቪዲዮን ሳይለቅ ምናምን ትላታለች። እንግዲህ እነሱ ያው ዱለታቸውን ወሬያቸውን ነው የሚያወሩት ያሉት። ወሬያቸው ምን የምናቸው አይጥመኝም ማለት ነው። እንግዲህ ዝና ሚስቱን አንጠልጥሎ እዚህ መድፋት ነበረ ሲላት እሱንማ ብታረገው ገላግላህ ነበር ብላ ትለዋለች። እሱም ደግሞ በቃ ግቢ ብሎ ጎትቷ ይዟት ወደ ውስጥ ይገባል ማለት ነው። ምን እንደሚያደርጋት አይታወቅም። ያው እንግዲህ አንዳንዴ የሆነ በቃ ለራሳችሁ ሞራ የምታጡበት እንዲያውም ጎበዝ ናት ይህን ያክል ጊዜ ራሱ ከሱ ጋር አብራ መኖሯ ማለት ነው። የእውነት ታሪክና የእውነት እንትን ቢሆን ሰው አንድ ቀን እንኳን ለማደር ይከብዳል ማለት ነው። ግን እሷ እየችላው ነው ያለችው። አሁን እዚህ ጋር ቁጭ ብሎ መጠጡን እየጠጣ ነው። ሁሉ ንብረቱ እርግፍ ብሎበታል ማለት ነው። በመሀል ላይ ይደውልለታል ዝና። ዝና ይደውልለትና ሲያወራው ማነህ አንተ ምናምን ይለዋል። እንዴት ይህን ድምፅ ትሰማዋለህ? ስትሰማው እኮ ነው የምትርበተበተው ብሎ ይለዋል። እና እንዴት ነህ ምናምን ብሎ ሲጠይቀው ያው እንግዲህ አንዳንዶችን ድህነት እንዴት ይዞሃል ምናምን ነገር ተስማማ ሆይ እያለ ያው ሞራኑ ዝቅ የሚያደርግ ነገር ነው የምናገረው። እሱም ደግሞ ይናደድና እንዴ ድምፅ እንዴት ትረሳዋለህ? ከፈጣሪ በላይ የምትፈራው ድምፅ አይደለ እንዴ?
ብሎ ራሱን በቃ ራሱን ያካብዳል። የምትወዳትን ልጅ ከመዳፍህ እጅ የወሰድኩብህ ምስት ያረኳት ልጅ ሰው እኮ ነኝ ምናምን ብሎ ይላል። እሱም ይመልስና ዝና ነህ ወይ ምናምን ይለዋል። ቆይ አሁን ምን ፈልገህ ደወልክ ምናምን ይለዋል። ቆምጣጣ ደሃ ምናምን እያለ እንግዲህ ምን አለ ብዬ ምን እፈልጋለሁ ብሎ ይለዋል ማለት ነው። አንተ ድሮ ምፈራው ምንም ነገር የለም ምናምን፣ እስኪ ወንድ ነህ ዝጋውና ጆሮዬ ላይ ምናምን ይለዋል። ምንድን ነው የምትፈልገው ምናምን፣ ለምንድን ነው የማትወኝ ይላል። እንግዲህ እሱ በጣም ይፈክርበታል፣ በጣም ይዝትበትና እና እዚህ እጠብቅሃለሁ ብሎ ይለዋል ማለት ነው። እሱም እዛው ባለበት ስልኩን ይዘጋና ይጠብቃል። አሁን ዳጣዬ ወደ እነ ብሩኬ ቤት መታለች። ቤቱ በጸጥታ ተሞልቷል። ሁሉም ጭጭ ብለዋል ማለት ነው። ኧረ እባካችሁ አባውራው እንደዚህ እኮ ደስ አይልም፣ በቃ ጭጮ ጋር ልሂድ መሰለኝ ምናምን እያለች እንግዲህ ዳጣዬ ጭንቀት የምችል ሰው አይነት አይደለችም። ምክንያቱም ስናያት ራሱ በቃ መጫወትና ፍክት ማለት ነው የምትፈልገው። በቃ እንብላውና ልጫዋ እናሳክማታለን ምናምን ትለዋለች ማለት ነው። አንቺ ከነገሮቹ እንትን አይደለሽም። አንቺ ደስተኛ የምትሆኝ ከሆነ ከድሮ ጓደኞች ጋር በምንም ሰዓት መሄድ ትፈልጊያለሽ ምናምን ብሎ ይላታል። እኔ ስታዝኑ ለምን እንዴት ጥያችሁ ሄዳለሁ? እኔ ባዘናችሁ ጊዜ ጥያችሁ አልሄድም ምክናምን ብላ ብዙ ነገር ትናገራለች ማለት ነው። ዳጣዬ ማለት ነው። ዳጣ በጣም ጎበዝ ልጅ ናት። የምትናገረችውን ነገሮችም ታውቃለች ማለት ነው። ለዳጣ እራት አቅርቢላት ብሎ ይላል። ለፈለፍኩብህ አይደለም ምናምን ብላ ትላለች ማለት ነው ዳጣዬ። ቅድስቴም እራት ልታቀርብ አቅርቢላት ስላላት እራት ልታቀርብ ነው እንግዲህ በቃ ቅድስቴም የለችም። በጣም በጣም ከፍታለች፣ ከፍቷታል ማለት ነው። እና ደግሞ ልታለቅስ ነው እንዴ? ኧረ ላሽ በል ምናምን ብላ ትለዋለች። ምን ሆናችሁ ነው ምናምን ይላል። የውሸት ተስፋ እየሰጣችሁ ምናምን፣ ግን እኔ እውነቱን የማውቀው እኔና እኔ ብቻ ነኝ ምናምን ትላለች። እንግዲህ እሷም ደግሞ ትመልስና ቅድስቴም አዎ ጋሼ ምንም አትሆንም ምናምን ይላል። እሱም ደግሞ ቀኗ እኮ እየደረሰ ነው፣ ካልታከመች ልጅ ትሞትብኛለች እያለ በጣም ጨንቆታል ማለት ነው። እሷም ጨንቋታል፣ ሁሉም ተጨናንቋል። በቃ ተስፋ ማድረግ አለብህ፣ ተስፋ አትቁረጥ። የሰው ልጅ እኮ የህይወት ተስፋ ነው፣ ተስፋ አድርግ አትቁረጥ ብላ ዳጣዬም ትመክረዋለች። እንግዲህ እነሱ እየመከሩት ነው ያሉት። ብሩክዬ በርታ፣ እኔም በበኩሌ በርታ፣ ነገ ሌላ ቀን ነው፣ ነገ ሌላ ታሪክ ነው፣ አዲስ ህይወት፣ አዲስ ማንነት፣ ልጅህም ታክማ ጥሩ ነገር ታገኝበታለህ ባይ ነኝ። ምክንያቱም ያው የሰው ልጅ ቢጥል እየፈጠረ አይጥልም ነው ምለው እኔ። እናንተስ ምን ትሉታላችሁ ለብሩኬ ማለት ነው? ብሩኬን የምታበረታቱ የምትወዱ comment አድርጉለት ማለት ነው። ብሩክ በጣም ምርጥ አባት ነው እና በጣም ያሳዝናል። እውነት ለመናገር በጣም ነው የሚጨንቀው። አንዳንዴ ደግሞ በገንዘብ ምክንያት አንድን ነገር በጣም የምንወደውንና ከራሳችን በላይ የሆነልንን ነገር ስናጣ ይከብዳል፣ ያማል። ህመሙ በጣም ነው የሚከብደው ማለት ነው። እዚህ ጋር በጣም ጥንብዝ ብሎ ሰክሯል። እንግዲህ በቃ እኔ ሰክሬ አላቅም እንደዚህ እኮ ሁኜ አላቅም እያለ እንደ ልማዱ አራና አራምባና ጀንቦ እየረገጠ ነው የሚገኘው። በጣም ያሳዝናል ሞገስ ማለት ነው። ሞገሴ በቃ ምኑንም ምኑንም አያውቀውም፣ ሰክሯል። በጣም ነው የሰከረው ማለት ነው። ይንገዳገዳል። እኔ እንደዚህ ሁኜ አላቅም እያለ እንግዲህ ብዙ ነገር ይናገራል። እየተናገረም እያለ ዝና ደግሞ የተረገመ ያው ዱርዬዎቹን ያስልክበትና ዱርዬዎቹ በጣም ቅጥቅጥ አድርገው ይደበድቡታል። እሱ ያው እንግዲህ ለጅል እየተጃጃለ ለብቻው እየሳቀ እያለ በመሀል መተው ነው ያበሩበታል ማለት ነው። ያበሩበትና በጣም ነው የሚመቱት። በጣም ራሱን እስከሚስት ድረስ ነው በቃ ቅጥቅጥ አድርገው የደበደቡት። በጣም ነው የሚያሳዝነው። ቅጥቅጥ አድርገው ከደበደቡት በኋላ ጥለውት ሂደዋል ማለት ነው። ሰውም ሲያልፍ ሲያገድም እሱን እያየ በጣም ገርሟቸዋል፣ ደንግጠዋል ማለት ነው። እዚህ ጋር ሸረኛዋና ነቀዟ ሜላት ዛሬም ድረስ በቃ ሴራዋን እያንቀለቀለች ነው የምትገኘው። ምክንያቱም የሆነ ወሬዋ ራሱ የባብ የባብ ነው የሚሸተኝ እኔ በበኩሌ ማለት ነው። ስታወራ ራሱ የሆነ እኔ ራሱ ካጠገቧ ብሆን ምን እንደማረጋት አላውቅም፣ እውነት ለመናገር ማለት ነው። ይችን አንድ ፍሬ ልጅ ትሙት ብላ መፍረዷ በጣም ታናድዳለች እና ታስጠላለች። እንግዲህ ለሁለት ከኤፍራታ ጋር እየተጓዙ ነው ያሉት እነሱ ማለት ነው። እየተጓዙም እያለ ያገኙታል። ሞገስ መሬት ላይ ወድቆ ያዩታል።
ሲያዩት በመጀመሪያ በቃ በጣም ይደነግጣሉ ማለት ነው። ምክንያቱም ያው ሞገስ ስለሆነ ሲያዩት ማለት ነው። እና ሰው ሁሉ ክብብ ብሎት ስለነበረ እነሱም ጠጋ ብለው ሲያዩት ሞገስ እንደሆነ እንትን ይላሉ። ዳጣ ቁጭ ብላ እያለች በአጋጣሚ ስልክ ይደወልላትና ዳጣዬ ስትሰማ እየሮጠች ነው የምትሄደው ማለት ነው። ወደ ሞገስ ወደ እሱ ትሄዳለች። ከዛ ስታየው እሱ ትሆናለች። ሜላትንና የፍራታን በቃ አንቃ ይዛ ታጋጫቸዋለች፣ ትመታቸዋለች፣ ትደበድባቸዋለች። ከዛ በኋላ እንግዲህ እነሱም ጥለዋት ሄዳሉ። እሷም የሰው ያለ አግዙኝ እያለች ነው የምትገኘው ዳጣዬ። የዛሬው ፕሮግራማችን እንደዚህ አልቋል። በቀጣይ እስከምንገናኝ ደግሞ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም፣ ፍቅር፣ አንድነት አይለየን። ለሀገራችን ለኢትዮጵያ ሰላም ፍቅሯን ይመልስልን። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ። Bye bye።